ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
እንዴት ናችሁ ክቡራትና ክቡራን? መተናል። HD ስፖርቶች ነን። የዛሬ ጨዋታዎች የደረጃ ተጨባጭ ለውጦችን አምጥተዋል። ሲቲ ወደ መሪነት መጥቷል። ሃላንድ እንደለመደው ደግሞ ለ10ኛ ተከታታይ ጊዜ ጎል አስቆጥሯል። አንድ ጎል ነው ዛሬ ያስቆጠረው። ሲቲ 4-0 ሳውዝሃምፕተንን አሸንፏል። ቼልሲም እንዲሁ ወልቭስን 3-0 ያሸነፈበት ጨዋታ ይጠቀሳል። ቀለል ብሎ ነው ቼልሲ ይህንን ጨዋታ የጨረሰው። ቼልሲዎችም ወደ top four መጥተዋል። ቶተናምም እንዲሁ ከመሪዎች ያለውን gap አጥብቧል። 1-0 በተለመደው የኮንቴ ታክቲክ አሸንፎ ወጥቷል። Der Klassiker በነገራችን ላይ ባየር ሙኒክ እና ዶርትሞንድም ተጫውተው 2 አቻ ተጠናቋል። በተለይ ባልደረባዬ ሁሴን የጨዋታ ልቡን ሰቅሎት እንደነበር ከጨዋታው በፊት፣ ማነው ከፕሮግራማችን በፊት በተወሰነ መልኩ ሀሳብ ሲሰጠኝ ነበር። ጊዜ ካለን አጠር ያለ ነገር በዚህ ጨዋታ ላይ እናነሳለን። አብራችሁ እንድትሆኑ ነው በአክብሮት የምንጋብዘው። HD ስፖርቶች ነን። ፕሮግራማችንን like በማድረግ፣ ሀሳብ አስተያየት በመስጠት፣ subscribe ካላደረጋችሁ ደግሞ subscribe በማድረግ እንድትጀምሩ በማክበር እጠይቃለሁ። ሁሴን እንዴት ነህ ብያለሁ።
ሰላም ዴቭ ታዲያስ፣ ሰላም ብያለሁ ሁሉንም።
Like like ነው የጨዋታው።
Yeah.
Like like። የሲቲ የተጠበቀ ነበር። በነገራችን ላይ ያው ምን ያህል ጎል ይገባል ነው እንጂ ሳውዝሃምፕተን አሁን ባለው ሁኔታ ሲቲን ያቆማል ለማለት በጣም ከባድ እንደሆነ በዛሬውን ፕሮግራማችን ትናንት ማምሻውን ሰርተን ዛሬ በተላለፈው ፕሮግራማችን ስንገልጽ ነበር። ሃላንድ መልሶ ጎሎችን ያስቆጥራል፣ ምን ያህል ጎሎችን ያስቆጥራል፣ እኚህና መሰል ጉዳዮችን ከማንሳት ውጪ ፈጽሞ ሳውዝሃምፕተን ሲቲን ያቆማል የሚል እምነት አልነበረንም። እውነትም የሆነውም ይሄ ነው። እንደውም ሃላንድ ሁለት ሊገቡ የሚችሉ ኳሶችን አማከነ እንጂ እንደውም ሃትሪክም ዛሬ መስራት የሚችልበት እድል እንደነበር አይተናል። እሱን ጨዋታን ታይቷል። ቸልሲና ወልቭስን እኔ በደንብ የተከታተልኩት ጨዋታ ነው። የተወሰኑ እስኪ ጠቀል ጠቀል ያሉ ነጥቦችን እናንሳና
በአንተ ጀምር፣ በቼልሲ ጀምርና።
ቸልሲን በተመለከተ
ግን ዴቭ ቆይ፣ ከዛ በፊት ግን ላቋርጥ። አንድ ነገር ትላንትና predict ስናደርግ፣ ማለት ግምት እንትን ላይ ስናወራ፣ የቼልሲና የወልቭስን ጨዋታ ስናወራ እኔ የወልቭስ አሰልጣኝ ተነስቶ ሳምፖሊ ብዬ ነበር።
ሳምፖሊ።
እና ቆየኝ እና በዚህ ሳምንት ሴቪያና ወልቭስ ናቸው አሰልጣኝ ያባረሩት እንደምታውቀው ከቀረቡ ከምናውቃቸው። እና ሁለቱ ተምታቶብኝ ማለት እንዴ በምን ሂሳብ እንዳሰብኩት አላውቅም። የሴቪያውን coach ወደዚህ አምጥቼው እና
እኔም ላርምህ ይገባ ነበር።
ቆየኝ ልጨርስልህ። እና ስለዚህ እኔ ትልቅ ስህተት ሰርቻለሁ። ስለዚህ በጣም ይቅርታ ጠይቃለሁ። በተረፈ ግን አንተም ሳወራ አላረምከኝም። ይሄንን ነገር ግን ምክንያቱም ግልጽ ማድረግ እፈልጋለሁ። እኛ በተለይ ሮብና አርብ የምንሰራው እኔ ከስራ ወጥቼ መኪና ውስጥ ሆኜ የምሰራው እና note ኡን የምሰራው ደግሞ በስራ መሀል ላይ ነው። ከባልደረባ ጋር ታወራለህ፣ ከ customer ጋር፣ ከብዙ ነገር አለ። Concentration ሙሉ አለ እና አንዳንዴ ትሳሳታለህ በስራ መሀል ስለሆነ። አንተ ደግሞ ለማረም እንትን ያልክበት ወደ ስራ የምትሄድበት ሰዓት
ጥድፊያ ነበር በእኔ ምክንያት።
በእኔና በአንተ መሀል የ3 ሰዓት ልዩነት አለ። ጥድፊያ ነው። አንተም ስራ የመሄጅህን ሰዓት ስለደረሰ እዛ ላይ ነው ትኩረትህ እንጂ ብዙም እኔን follow አታደርገውም ከማለት ትከታተለኛለህ፣ ግን በጣም ትኩረት አድርገህ እንትን አትከታተልም። እና አድማጮቻችን በዚህ እንዲረዱልን እኛ አሁን we are not professional። እኛ አሁን ምንድን ነው ጋዜጠኞች፣ ደንበኛ ጋዜጠኞች ስራችን አይደለም። እንደ ድሮ አዲስ አበባ እንዳለ ነው አንሰራም። ሁለተኛ ስራችን
24/7 አንተነፍሰውም ማለት ነው። 24 ሰዓት ሰባቱንም ቀን የምንተነፍሰው አይደለም።
እና ይሄን ነገር አድማጮች እኛ ከስፖርቱ እንትን ያለንን ልምድ ያለንን ትንሽ እውቀት እንስጥ በሚል እንጂ መደበኛ ስራችን አይደለም። እንደ ኢትዮጵያ እያለን መደበኛ ስራችን ነበር። ብንሳሳት 100% concentrate አድርገን ስለምንሰራ የመሳሳት እድላችን በጣም ጠባብ ነው። አሁን ግን እንደዚህ አይነት ስህተቶች of course የአሁኑ ትልቅ ስህተት ነው፣ ግን ቀላል ስህተቶችን ስንሰራ በችኮላ የምንሰራቸው ነገሮችን እንደው ሰበብ ይረዱልን ለማለት ነው። አንዳንዶች በእርግጥ ቁስላቸውን እያከኩ እንትን የሚሉ አሉ፣ የሚፈልጉ fault finder ኦች አሉ።
አንድና አንድ 3ና 2 5 እንዴት አላልክም ይላል። ለምሳሌ አንዱ እንኳን እኔ ልጄም ይላል 3ና 2 ስትጠይቁ 5 እንደሆነ፣ ግን በስራ በሰዓቱ ከመሄድ ለስራ ችኮላ ከመሄድ የተነሳ አንዳንዴ ትሳሳታለህ። ገብቶሃል?
በዚህ ረዱት ነው ዞሮ ዞሮ።
አዎ ሰው ይረዱን ነው፣ ሰው ይሄን ይረዳል ማለት ነው። ወደ ጨዋታው ሂዳል።
አመሰግናለሁ። የሚገርም ነገር ሰምቼህ ነበረና በጥርጣሬ ነው ያለፍኩትና እንዳልኩ ደግሞ ባቆምህ ሌላ ምንድን ነው ሰዓቱንም በአግባቡ ከመጠቀም አንጻር ሌላ እንደገና ኢንተርኔትህን ለመጎርጎር ወደዛ እንደምትሻገርም አሰብኩኝና ያው በተለምዶ ታደርጋለህ። አንድ የሆነ ነገር ሳረገ ታውቃለህ አንተ ያው ብዙ ጊዜ tab አጠገብህ ስለሚኖር check የምታደርገው ነገር አለና ወደዛም ትሄዳለህ ካለን ሰዓት ሁሉንም እንሸፍን ከሚል ነው እንጂ አስተውየው ነበር። በነገርህ ላይ አላስተዋልኩትም ለማለት ይከብደኛል። ለሁሉም በዚህ ይለፉን፣ እሱ ጥሩ ነጥብ ነው። ቼልሲና ወልቭስን
ደግሞ አቅ ነበር እንጂ ዴቭ ወልቭስ
በቀደም ዜና ሰርተሃል እኮ፣ በቀደም ዜና
ስቲቭ ዴቪስ የ under 18 team አሰልጣኝ በ caretaker ነት እንደመጣ አውቀዋለሁ እኮ፣ ግን እንዴት በምን ሂሳብ ጭንቅላቴ ውስጥ እንዳደበላለኩት ብቻ አላውቅም። ይቅርታ ጠይቃለሁ። ለማንኛውም
በሆነ ሂሳብ ብለን አልፈነዋል። ሁሉም የግራሃም ፖተር ቡድን በጣም እየተመቸኝ ነው፣ ይቅርታ አድርግልኝ እና ሰውየው ድሮም
ድሮም ጎበዝ ነበር።
በጥቂት በጀት ጥሩ ቡድን ይሰራል። ጥሩ ቡድን መስራት ብቻ ሳይሆን ምልመላቸው፣ የተጫዋች ምልመላቸው በጣም ይደነቃል። ከዛ በኋላ ደግሞ ትልልቆቹ ሊግ ላይ ያሉ ክለቦች በተለይ ዋና ዋናዎቹ የብራይተንን ተጫዋቾች እንደሚወስዱ ይታወቃል። እና ስለዚህ ስለ ሰውየው quality፣ ስለ ሰውየው ስትራቴጂ ብዙ ቅራኔ ወይም ደግሞ ብዙ የሚጋጭ አስተያየት አለ ብዬ አላምንም። ግን በዚህ ፍጥነት ቸልሲ መጥተው ስነልቦናውን አውቀው ገና ከጅምሩ ቢሆን እንዲህ የተሰካካ ነገር ይሰራሉ የሚል እምነት አልነበረኝም። ትናንትም በግምት ፕሮግራማችን ታስታውስ ከሆነ ፈጥኖላቸዋል ነገሮች እያልኩህ ነበር። የፈጠነበት ምክንያት አንዱ ያው international break gap ሰጥቷቸው ነበር። ከዛ በኋላ የንግስቲቱ ሞትም እንዲሁ የሆነ የፈጠረው gap አለ። ካለው አጠቃላይ የቸልሲ ሁኔታ ጋር ለመዋሃድ በጣም ጠቃሚ ነበር። በዚህ ላይ እንግዲህ ወደ ክለቡ የመጡት ኃላፊዎች ደግሞ ባለሀብቶቹም ሆኑ ኃላፊዎቹ የሰጧቸው ግምት ትልቅ ስለሆነ ስለምልመላው ስለመጡበት መንገድ ታስታውሳለህ። አንድ ሰፋ ያለ ፕሮግራም ሰርተህ ነበር እና የሰውየውን quality የተንተረሰ አዲሱ የመጡት የክለቡ ባለቤት ደግሞ በጥልቀት ወጣቶች ላይ መሰረት አድርገው መስራትም ስለሚፈልጉ እኚህ ሰው በቃ ቀጥተኛ ለዚህ ክለብ የሚመጥኑ እንደውም የተሰኩ በቃ ባለው ክፍተት በደንብ የተሰኩ ስለመሆናቸው ሀሳብ ስንሰነዝር ነበር። ግን ፈጠነ። ቱኸል ጥሩ እግር ኳስ ሲጫወቱ ወይም ደግሞ ከዚህ በፊት የነበሩ የቸልሲ አሰልጣኞች የሚያዝናና እግር ኳስን በቸልሲ ሲጫወቱ በጣም ይስበኝ ነበር። በነገር ላይ ደጋግሞ ትኩረቴን የሚስብ ነበር ቸልሲ። አሁን ያ ኬሚስትሪ እንደ መምጣት እያለ ነው፣ በደንብ እየታየ ይመስላል እና ሲብላላ ሰውየው እንዳልኩት የእያንዳንዱ ተጫዋች የ fitness level፣ የእያንዳንዱ ተጫዋች እንግዲህ physical ደረጃ፣ የአእምሮ ደረጃ እንዳልከው ሁሉንም ነገር መጠቀም ሲጀምሩ የበለጠ ቸልሲን ጥሩ ያደርጉታል የሚል እምነት አለኝ። ዛሬም ይህንን የሰጡ የሚገርም በቀደም ከነበረው የቻምፒየንስ ሊግ ፕሮግራም I mean ጨዋታ ሰባት ጨዋታዎችን ነው ቀይረው ሰባት ተጫዋቾችን ነው ቀይረው የመጡት እና ምናልባት በረኛው ኬፓ፣ ቻሎባም በዛ ጨዋታ ታስታውስ ከሆነ ፎፋና ተጎድቶ ወጣ፣ እሱ ነበር የተካው። ሎፍተስ ቼክ እና ሜሰን ማውንትን ነው የተጠቀሙት። በቀደም ሲያሞግሷቸው ነበር ወደ 6-7 እንግሊዛውያን ተጫዋቾችን ተጠቀሙ ሲባል፣ አሁን ግን በዛሬው ጨዋታ እንደጠቀስኩልህ ሰባት ተጫዋቾችን ቀይረው ነው የገቡት። ከጨዋታውን በኋላ ምንድን ነበረ ሲሉ የሰሟቸው በ11 ተጫዋቾች ብቻ አናሸነፍም አመቱን ሙሉ፣ 11ዱን አሰልፈህ ሲወድቁ ወይም ደግሞ የሆነ ችግር ሲገጥማቸው ወደ ሌሎች አማራጮች ብትሄድ ምን ትርጉም አለው? ለውጥ የለውም። ስለዚህ ሁሉንም በአግባቡ መጠቀም አለብን። በሳምንት 3 ጨዋታ የምታደርግ ከሆነ ይሄ ግድ ነው የሚል አስተያየት ሰጥተዋል እና ይህንን የሚያንጸባርቅ ነው በተጨባጭ ዛሬ ያደረጉት። የሚገርመው ደግሞ ሁሉም ያሰለፏቸው ተጫዋቾች በደረጃ በ level እንዳልኩ በብቃት የመለያየት አቅም ቢኖራቸውም ጥሩ perform አድርገውላቸው ወጥተዋል። ይህን ስል ቸልሲ እጅግ በጣም የተጋነነ top ነው ለማለት ፈልጌ ሳይሆን ተጋጣሚያቸውም ወልቭስ በጣም የወረደ team በመሆኑ ምናልባትም በተለይ በማጥቃቱ ረገድ ከወገብ በላይ ያለው ድክመት well organized ይሆናል፣ ለመከላከል ጥሩ ጥረት ሲያደርግ ታየዋለህ። ግን በአመዛኙ ወልቭስ በቃ ስሜቱ ተሰልቧል። ይሄ በኑኖ ጊዜ የነበረው ወልቭስን አሁን ማስታወስ በጣም ከባድ ነው እና ስለዚህ ቸልሲ በደንብ በቃ ጥሩ ሆኖ ጨዋታውን በደንብ ተቆጣጥሮ የወጣበት ነው። በተለይ የገረመኝ ነገር ከወገብ በላይ ያሉ ተጫዋቾች በጣም ድንቅ ነበሩ በሚገርም መልኩ ማለት ይቻላል እና ይሄ ደግሞ እንዲህ በአጭር ፍጥነት መምጣቱ፣ በአጭር ስኬት ወዲያው puzzle ኡ መገጣጠሙ ሳይ እውነትም ሰውየው እኛ እንደውም ካጋነን ነው በላይ የሆነ አሪፍ quality እንዳላቸው እያሳዩ ነው የሚል እምነትን እንዳዳብር ነው በግል ያደረገኝና ጥሩ ነው። እንደነገርኩ በተለይ እነዚህ ሃቨርትስ፣ ሜሰን ማውንት፣ ሎፍተስ ቼክ፣ እንዳልኩ ፑሊሲችም ጎል አገባ።
ፑሊሲችም
ይሄ አዲሱም ልጅ ወጣቱም ልጅ ደግሞ እንደውም ኦባንና ስተርሊንግን ቁጭ አድርገው በስተመጨረሻም ሲቀይሩ ቦራያ የሚባለው የአልባንያውን ልጅ ነው ቀይሮ ያስገቡት። እሱም ራሱ እድል አግኝቶ ጎል ማስቆጠር ቻለ እና እነዚህ ነገሮች ስታይ በቃ በአጭሩ ቸልሲ የሆነ የድሮን ኬሚስትሪ ለማምጣት ይሄ top four ላይ ምናምን የሚባለውን ጥያቄ ረስተህ ወደ ለመደው የዋንጫ ፉክክር ለመምጣት መንደርደርን ያሳየበት አጋጣሚ ነው ማለት ይቻላል። ለምንድን ነው ይሄንን ያልኩት? ይሄ ጨዋታ ብቻ ሳይሆን አየናቸው። አሁን እንግዲህ ከአራት ድል መሰለኝ አለ፣ ከአምስት ጨዋታ አራቱን እንግዲህ በስኬት የወጡበት አጋጣሚ ነው የተፈጠረው። አዎ፣ አንድ ብቻ ነው እና ስለዚህ ይሄንን ስታይ የሆነ ፍንጭ እየሰጡን ያለ ይመስለኛል። እዚህ ጨዋታ ላይ እንግዲህ ዲያጎ ኮስታ ከወልቭስ በኩል አጥቂ ሆኖ ጀምሮ ነበር። ሲወጣ ከጨዋታ የሚሰናበት ይመስል ነበር። የቸልሲ ደጋፊዎች በቃ የተቀበሉበት መንገድ፣ ለሱ ያላቸውን ክብር የሰጡበት መንገድ እጅግ በጣም አስገራሚ ነበር። ቸልሲ ግን አሁን top four መጥቷል። ከዚህም በላይ መራመድ የሚችልበት እድል እንዳለ ፍንጭ እየሰጠን ነው የሚል ጥቅል ሀሳብ ነው ያለኝ ሙሴ ነው።
አዎ ዴቭ፣ እውነት ነው። ሰውየው ለዚህ እኮ ነው ገብተዋል። አሁን አንዳንድ ክለብ ውስጥ ጊዜ ይሰጠው ምናምን የሚሉት ነገር አለ። ግን quality ተጫዋቾች ካለ ጊዜ ሊሰጥህም አይገባም። Quality ተጫዋቾች ካለ ጊዜ መጠበቅ አለ። እርግጥ ገና quality ተጫዋቾች ከሌለ ክለብ የማያቀርብ ከሆነ yes፣ ጊዜ ስጠው፣ የራሱን መልምሎ ያዘጋጅ። ግን የተዘጋጀ ይሄ ready-made የሆኑ ተጫዋቾች ማሰባሰብ የሚችል team አንዱ ቼልሲ ነው በአውሮፓ ውስጥ። ስለዚህ እንደዚህ አይነት ስብስብ ያለበት አሰልጣኝ ቱኸልም እኮ ሲመጡ አልተቸገሩም። ገብቷል። በኋላ ነው ቀስ በቀስ ወደ እንትን የገባባቸው ችግር ውስጥ የገቡት እንጂ። እና ስለዚህ quality ተጫዋቾች አሁን ቼልሲም quality ተጫዋቾች አሉት። እንደዚህ አይነት ተጫዋቾችን እኔ አሁን ፍራቻ የነበረብኝ የስነ ልቦና ነበረ። እሳቸው level ኣቸው የወረደ ስለሆነ በአንዴ ላይ ደረጃ ሲወጡ አዲስ ነገር ላይ ምልህ የአእምሮ እንትን ይፈልጋል፣ የአእምሮ ጥንካሬ ይፈልጋል። ሰውየውም የአእምሮ ጥንካሬ ያላቸው ማለት በራስ መተማመናቸው በጣም ላቅ ያለ ነው ማለት ነው። ስለዚህ አሁን አጀማመራቸውን የግዴታ
Appreciate ማድረግ አለብህ፣ ማድነቅ መቻል አለብህ።
እንድታደንቅ ትገደዳለህ።
Yeah፣ ሽግግሩ የሚገርምህ ነገር በማጥቃቱ በ counter ም ሲወጡ ይሄ ከኋላ space ላለመፍጠር transition ኑን በደንብ አሳምሮት ወደፊት ሄዱና ራስህን ደግሞ መልሰህ ላለማጋለጥ የሚጠቀሙበትን approach ስታይ በደንብ አሁን በዚህ ድንቅ ስብስብ ካገኘ፣ ጥሩ quality ያላቸው ተጫዋቾችን ካገኘ፣ ስትራቴጂው፣ approach ኡ፣ የማሰልጠን ሂደቱ፣ እውቀቱ አንተ ጋር ስላለ በደንብ ሊጠቀሙበት እንደሚችሉ ፍንጭ ሰጥተውናል እና ለቼልሲ እንግዲህ በጣም ድንቅ ሊባል የሚችል ውጤት ነው ለሁሉ። ይህንን ማንሳት ነው የምችለው።
ይገርምሃል፣ እያለፈ እያለፈ እኔ ያን ያው ሲቲን እያየው በ tab ኤ ላይ እያለፈ እያለፈ አይ ነበረ አጠገብ አድርጌ tab፣ ያው ግን በአብዛኛው ሲቲ ነበር ስመለከት የነበረው እና ጥሩ ጥሩ movement ኦች ይመለከት ነበረ በቼልሲ በኩል ጥሩ ጥሩ ነገሮች አይቻሉ እና ሰውየው ምን ያህል እንደዚህ አይነት ስብስብ ላይ መጀመሪያ ስትመጣ አእምሮ ነው የምትለውጠው። ምክንያቱም quality አይደለም እኮ ችግሩ፣ አሁን የአእምሮ ችግር እና ቶሎ ብለው እዛ ላይ እንደሰሩ አሁን ለምሳሌ ዣቪ አሎንሶ ዛሬ ባየር ሌቨርኩሰን 1 ብሎ ጀመረ እና 4-0 አሸነፈ እና ከጨዋታ በኋላ እዚህ ቢን ስፖርት ላይ ፈረንሳይኛ አንድ ተጫዋች ሲናገር እንደመጣ በቃ የአእምሮ ስራ ነው የሰራው፣ አእምሯችን የለወጠው በቃ spirit ነው የለወጠው እና ገብቷል። አሁን quality ተጫዋቾች ካሉ መጀመሪያ እሱ ላይ መስራት እንደ quality ብለህ የምታስብ ከዛ በኋላ tactical ነገር ውስጥ ምናምን ውስጥ detail ውስጥ ትገባለህ እና ሰውየው መጀመሪያ አእምሯቸውን የወደቀውን የወረደውን አእምሮ ማስተካከል፣ recover እንዲያደርግ ማስተካከል የመጀመሪያ ስራ፣ እንደሚችሉ መግለጽ ነው። ተጫዋቾቹ እንደሚችሉ መጫወት እንደሚችሉ ደረጃቸው ከፍ ያለ ትላልቅ ተጫዋቾች መሆናቸውን ማሳመን ነው መጀመሪያ ዴቭ። ከዛ በኋላ ነው ወደ ስራ ላይ በተጓዳኝ
Risk አለ ሁሌ የምትለው ነገር ነበር ትዝ ያለኝ። ሰባት ተጫዋች ቀይረህ ስትገባ እና አሁን ይሄ ቡድን የሆነ ነገር ቢደርስበት ኖሮ ዞሮ የሚነሳው ያ ጥያቄ ነው። ይሄንን ሁሉ ተጫዋቾች ቀይረው risk ወስደው ግን እንዲህ ትክክለኛ ምርጫ አድርገህ ሜዳ ላይ ደግሞ እንዲያሸንፈ ስትወጣ የሚጠራጠሩህንም በቃ አፍ ነው የምትዘጋው። ለሚላኑ game ነው እንደቆመሩ የተናገሩት። በተለይ ጀምስን ማስቀመጣቸው ጥያቄ ሆኖ ነበር እና dead leg ገጥሞት ነው። ይሄ አንዳንድ ጊዜ እግርህ አልታዘዝ የሚልበት ሁኔታ አለ አይደለ? ለዛ ብዬ ነው በሚል 72ኛው ገደማ ደቂቃ ላይ ያስገብተውታል። ለሁሉም እንግዲህ የቆመሩትም ነገር በአጠቃላይ ለሚላኑም ጨዋታ ያሰቡት ነገር ተሳክቷል። ሚላንም በነገራችን ላይ 2-0 አሸንፈዋል ሴሪያው ላይ ዛሬ። በመጪው ረቡዕ ሁለቱ የሚያደርጉት ጨዋታ በጣም እንደሚጠበቅም ከወዲሁ ፍንጭ የሚሰጥ ይመስለኛል። እና ግራሃም ፖተር እና እንግዲህ ቼልሲ ጥሩ ጅምር አድርጓል የሚለውን አንስተን እንሂድ። ቅድም እንዳልኩት ቶትናም 1-0 ብራይተንን አሸንፏል ብለናል። ይሄ በጣም የሚገርም game ነበር። ብራይተኖች ከዚህ ጨዋታ ነጥብ ይዞ አለመውጣታቸው እጅግ አስገራሚ ነው ብዬ ነው ብቻ ማለፍ የምችለው። ሃሪ ኬን እንደተለመደው ጎል አስቆጥሯል። ሙሉ ለሙሉ ቶተናም ሲከላከል ቆይቶ ያው የተለመደውን አማራጭ ለማግኘት ጥረት አድርጎ በስተመጨረሻ ግን እንዳልኩት ያቸው አንድ ጎል ዋጋ አግኝታ 3 ነጥብ ይዞ ወጥቷል። ከመሪውም ያለውን ነጥብ በጣም አጥብቧል። ሲቲ እና ሳውዘምተን እናንሳ። እንግዲህ ሃላንድ 20ኛ ጎሉን አስቆጠረ። 10ኛ ተከታታይ ጨዋታ ጎል ሲያስቆጥር ነው እና እንደውም ተጋጣሚ ሳውዝሃምፕተን ምንም on target ም ሙከራ አላደረጉም የሚል መረጃ ነው እያነበብኩ ያለሁት። ደብሮይንም እዚህ ጨዋታ ላይ ሌላ አንድ ታሪክ ጽፏል። እስኪ ስለዚህ ጨዋታ አጠር ያለ ነገር እናንሳ ደግሞ።
አዎ ዴቭ፣ የዚህ ጨዋታ ምልህ አንድ ምልህ እንደው የጨዋታውን physiognomy የሚያሳየን አንድ ነገር አለ። እሱ ምን መሰለህ? 82ኛው ደቂቃ ላይ ሳውዝሃምፕተን ማዕዘን ምት ያገኛል እና ማዕዘን ምቱን ለመምታት ሲሄድ ልክ ማዕዘን ምቱን ሲመታ የሳውዝሃምፕተን ደጋፊዎች ጎል እንደገባ ነው የጨፈሩት ለማዕዘን።
ጥሩ ማሳያ ነው ያነሳው። እሺ፣ ለማዕዘን ጭፈራ። Okay።
ለመጀመሪያ ለማዕዘን ምት ጭፈራ። እሱ እንግዲህ የነገርኩት ደግሞ ደቂቃው 82 ደቂቃ almost ደቂቃው ጨዋታው አልቋል። 10 ደቂቃ ነው የቀረው። ገብቶሃል? እና ይሄ የሚያሳየው ምን ያህል የማንቸስተር ሲቲ የበላይነትን ነው የሚያሳየው በጨዋታው። ይሄ በቃ ይሄ
በቃ ገባኝ። እኔም በደንብ አየሁት፣ ገባኝ። እሺ ገባሁኝ። ምንም ቴሌቪዥኔንም ስልኬንም ወደዚህ ጨዋታ አላዞርኩም ከጅምሩም እንደነገርኩ፣ ግን አሁን በደንብ ገብቶኛል ጨዋታው ማለት ነው።
አንድ corner ያገኟት እሷ ናት። Corner እሷ ናት። እና first half ላይ 42ኛው ደቂቃ ላይ ነው አንድ shoot ያደርጉት። አንድ ከርቀት እሷም ውጭ ነው ወጣችው።
On target አልነበረም እንዳልኩ።
Final third ሳይደርሱ ነው ጠቅላላ የጨረሱት። እና የዛሬ ዓመት ትላንትና የተናገርነው ነገር አለ። የዛሬ ዓመት ኢትሃድ ላይ 0-0 ነበር የወጡት። ኢትሃድ ላይ ማንቸስተር ሲቲን home ላይ ተጫውቶ ጎል ሳያገባ ማስጨረስ ማለት እንደ ስኬት እኮ ነው፣ እንዳሸነፍኩ ነው የሚቆጠረው። በተለይ ዝቅተኛ team ከሆንክ፣ ትላልቅ team ከሆንክ yes፣ ግን ከወገብ በታች የሆነ team ሆነ እዛ ሄደ 0-0 መውጣት አስገራሚ ነው። በዛ ሰዓት በዛ ጊዜ የነበረው እንትን የነበረውን ነገር ስታስበው ምንድን ነበር ሳውዝሃምፕተን የተጠቀመው ብለህ ስትል የሆነ ነገር ይነግረዋል። ቢያንስ team ኡ እንዳይገባበት ላለመሸነፍ ጥረት አድርጓል ብለህ እንትን ትላለህ፣ 0-0 ስለሆነ ማለት ነው። ዛሬም ሳውዝሃምፕተን ምንድን ነው ጎሉ ብለህ ዛሬ ስጠይቀኝ ግን በቃ ምን እንደሆነ አይገባኝም።
ምንም ነው።
ምንም አይደለም። ማሸነፍ ሊሆን አይችልም። ለማሸነፍ አልገባም። አቻ ለመውጣት ምንም የተፍጨረጨረው ነገር የለም። 82ኛው ደቂቃ ላይ corner ያገኘ የተጨበጨበለት ቡድን ነው በደጋፊው በኩል። ላለመሸነፍ ደግሞ ምን ጥረት አድርጋል? ምንም የሰሩት ነገር የለም። ለዚህ እኮ አይገባኝም አላማው ምንድን ነው? አሁን አንድ ቡድን አንድ አሰልጣኝ ሲመጣ ተጋጣሚያችን እንደዚህ ነው ለማሸነፍ ነው ዛሬ እናሸንፋለን ግዴታ ይላል። በቃ እንደምንም ብለን አቻ ለመውጣት ዘግተ ምናምን ይላል አይደለም እንጂ እንሸነፋለን አይልም። ግን ቢያንስ እንዳትሸነፍ ግን ጥረት ማድረግ አለ። በእግር ኳስ እንደዛ ነው። ማታሸንፍ መሆንን ካመን
At least ዘግተህ ለመጫወት ጥረት ታደርጋለህ።
ዘግተህ እንደው ዘግተህ እንኳን በአጋጣሚ ጫና በዝቶብህ ልትሸነፍ ትችላለህ። ግን እንደው አይደለም የሆነ space መዝጋት አለብህ፣ compact መሆን አለብህ፣ በ low block መጫወት አለብህ፣ mark ወይም ማድረግ አለብህ። በቃ ተጫዋቾቹ ተጋጣሚ space እንዳያገኙ በቃ ጭንቅንቅ ማድረግ አለብህ አይደለ? እንደው እንደ handball ታደርገዋለህ አይደለ? ይሄን ብዙ ጊዜ ተመልክተናል። አሁን ግን ስንመለከተው የሳውዝሃምፕተን approach ምን እንደሆነ አልገባኝም። ምን ሀሳቡ ምን እንደሆነ አልገባኝም።
ሰውየው ቀይ ካርዱ እንዲመዘዝ በቃ በጣም ተስፋ የቆረጡ አይነት approach ነው የሚመስለው። በቃ በዚህ አይነት
እና እኔ የገባኝ ምደመድምልህ በትክክልም ሳውዝሃምፕተን ለቱሪዝም ነበር ሄደው ወደ ማንቸስተር፣ በቃ ስቴዲየም ለመጎብኘት ብለህ ነው እንጂ ለመጫወት አይመስልም ስትመለከትና የሳውዝሃምፕተን እንትን ለማለት ምንም tactical አቀራረቡ ምንም ሊገባኝ አልቻለም እና ተሸንፏል። ግን በማንቸስተር በኩል ግን Of course ምናልባት ሳውዝሃምፕተን ደካማ ቡድን ነው ልትለኝ ትችላለህ። ግን አሁን ያለፉት ጊዜ ያነሳናቸው ማንቸስተር ሲቲ ልክ አይደለም ብለን ነበር። በተለይ ወደ ኋላ አካባቢ ጎሎች ይገቡበታል፣ የ concentration ችግሮች ነበሩ ምናምን ብለን አውርተናል። አሁን ግን ይሄን ችግር ግን ቀስ በቀስ እያስተካከለው የመጣ ይመስላል። ዴቭ፣ አሁን ቀስ በቀስ team ኡ በቃ የሆነ በቃ አሸናፊ ቡድን እንደሆነ ከወዲሁ እያሳመነ፣ ለተጋጣሚዎችም መልእክት እያስተላለፈ፣ ኃይለኛ ቡድን መሆኑን እያሳየ የመጣ ይመስላል። እንግዲህ አሁን የሚቀጥለው ሳምንት ከሊቨርፑል አለው። ያን ሰዓት እስቲ ደግሞ እንመለከታለን። ዛሬ ሳውዝሃምፕተን ነው ብለን ምናልባት እንትን ልንል እንችላለን። ግን ዛሬ ጨዋታውን በሚገባ ተቆጣጥሯል። አራት ተጫዋቾች፣ የተለያዩ ተጫዋቾች ናቸው ጎሎች አራት የተለያዩ ተጫዋቾች ናቸው assist ያደረጉት፣ ሰጪዎችም ያገቡት።
ጎል ያስቆጠሩት። ሰጪዎች assist ያደረጉት።
እና በእርግጥ ኬዲቢ assist አድርጓል አንድ ኳስ። እንግዲህ ኬዲቢ በ assist በኩል 95ኛው assist ሆኗል። እንግዲህ በፕሪሚየር ሊጉ ላምፓርድ 102 አለ፣ እሱ ላይ 7 ነው የሚቀረው። ሩኒ 103 አለ፣ 8 ይቀረዋል። ሴስክ ፋብሪጋስ 111 አላች። እንግዲህ እንደዚህ እያሰብክ ስትሄድ እና ጊግስ 162 አለ። ስለዚህ አሁን በዚህ season አሁን እንግዲህ ዘጠነኛው ማለት ነው። በዘጠኝ
ብዙ ሊያውም ደግሞ በርካታ ጨዋታ ሳያደርግ ነው የእሱ ቁጥር የሚለየው እኮ የሚሉ በጣም በርካታ ጨዋታ ሳያደርግ ነው ይህንን ቁጥር እያስመዘገበ ያለው። ስለዚህ እየፈጠነ ነው።
አዎ፣ እና በአማካይ በአንድ ጨዋታ አንድ assist ያደርጋል። ስለዚህ እንደውም ዛሬ እንኳን ሁለት ኳስም ሰጥቷል። መጀመሪያ አካባቢ ትንሽ ምልህ ጠፍቶ ነበረ፣ አላየውም ነበር ለአንድ 25 30 ደቂቃ፣ በኋላ ነው የወጣው እና ጠፍቶ ነበር። እና ከዛ በኋላ ግን የሰጠውም ኳስ ነበረ፣ ያልተጠቀሙበትም ኳሶች አሉ። በእርግጥ ግን አሁን ዘንድሮ ግን የኬዲቢ assist ቁጥር ወደ ላይ ከፍ እንደሚል የታወቀ ነው። በተረፈ ግን የዣኦ ካንሴሎን quality ሳላነሳ
ባለፈው ያስቆጠረው ትዝ ይልሃል?
ማለፍ አልችልም።
ባለፈው ያስቆጠረው volley ጎል ላይ አሁን እንደገና ደግሞ መጣ ከመስመር እንዴት ገሏቸው አሸማቆ እንዳገባው ያን ኳስ አይተሃል?
Process ኡ እኮ የሚገርም ነው። እንዴት ገሎ ምን ብሎ ጎል ውስጥ የወተፈው እና በጣም ጥሩ ነው። ምልክ technically በጣም እንትን ነው። በዚህ ላይ ደግሞ ከመከላከል ይበልጥ አንዳንዴ በማጥቃት ላይ በጣም ጥሩ ስራ ሲሰራ ትመለከታል በደካማ team ኦች ላይ። በመከላከልም በኩል ደግሞ ከጠንካራ team ኦች ጋር ጥሩ ተከላካይ መሆኑን ታያለህ እና የሆነ በቃ balance የሆነ ሚዛኑን የጠበቀ የመከላከልና የማጥቃት፣ በዚህ ላይ ደግሞ እንትኑ ደፋር ነው ታውቃለህ፣ ወደፊት ይሄዳል፣ አይፈራም፣ risk taker ነው። ያገኘውን ኳስ ባለው የ talent በሚገባ ይጠቀማል፣ በደንብ እና ሲጠቀም ደግሞ technically rich መሆኑን፣ vision ኑ፣ precision ኑ፣ balance ኡ፣ ብዙ ነገር quality እንዳለው ተጫዋቹ ይታያል። እኔ ፖርቹጋል ብሔራዊ ቡድን እንደው ጥሩ አሰልጣኝ ቢያገኝ ልክ እንደ ፈረንሳይ ቡድን ጥሩ ቡድን መሆን ይችላል። ፖርቹጋሎች በጣም ጥሩ ጥሩ ተጫዋቾች አሏቸው በእውነት ለመናገር እና ይሄንን ተመልክቻለሁ ለማለት ነው።
ዴቪድ ሲልቫ ነው በነገራችን ላይ እንደው አይ ከዚሁ ሳትወጣ የእንትናን የደብሮይንን ቅድም ስታነሳ ዴቪድ ሲልቫን በክለቡ በልጦታል፣ አንደኛ ሆኗል። አሁን ዴቪድ ሲልቫ ነበር እንግዲህ ለዘመናት የ assist king ሆኖ ክለብ ውስጥ የቆየው። አዎ፣ ደብሮይን እንግዲህ ክለብ ውስጥ አሁን በልጦታል።
94 ነው መሰለኝ።
እንትናንም እንዲሁ በልጦት ነው። አሁን ቤርካምፕን ነው፣ ከቤርካምፕ እኩል ነበር መሰለኝ ካልተሳሳትኩኝ። ቤርካምፕን በልጦ ነው አሁን ወደ አምስተኛ ይሄ በጣም ድንቅ ሪከርድ ነው።
አምስተኛ ደረጃ ላይ ተቀምጧል።
እንደው እዚሁ ላይ ሳታነሳ የእንትና ሁለት የሳታቸውን፣ አንዱ ብረት የመለሰበትን አንዱ ደግሞ በቀላሉ ወደ ውጭ የወጣበትን የሃላንድን ሁኔታ ስታይ አሁን በቃ በደንብ ስዕል እየሰጠን ይመስለኛል። ይሄ ተጫዋች የተዘጋም ቡድን ቢሆን የፈለክ ብጠረቅመው ጎል ማግባት በቀዳዳዎች መካከል እንደሚችል የሚሞክራቸው ኳሶችና እግሩ ላይ ኳሱና እግሩና ኳሱ የሚገናኝበት ቅጽበት ፍጥነቱ ይገርማል።
ኧረ በለው።
የሳተበት መንገድ ራሱ የሚሰጠን ስዕል ያለ መስሎ ነው ዛሬ ያስተዋልኩት highlight ኡን ሳይ።
ልክ የሳተው ራሱ እኮ የምትደነቅበት ነው። በረኛውን አልፎ ላልፍ ሲል ነው አንዱ በረኛው የመለሰበት። ሁለተኛ አንደኛ መጀመሪያ ብረት የመታበትን ጨርሷል።
ብረት
በቃ ግን እዛ space ውስጥ እሱም ኬዲቢ ነው የሰጠው እሱ ኳስ መሰለኝ መሀል ላይ አክስ ውስጥ የሰጠው through pass ያደረገለት እሱ ላይ ራሱ እኔ የሚገርመኝ አንዱ quality ው በጣም የሚገርመኝ እንዴ ከ marking መውጣቱ ነው። ነፃ ሆኖ ታዋለ። እኔ ግራ የሚገባኝ ተከላካዮች እንዴት ነው mark የማያደርጉት? አሁን ይሄ ጥያቄ እዚህ ላይ
እንዲህ በላው ብሎ ወደኋላ ሄድና ወደፊት ይመጣል። አሁን ያገባው ጎል ላይ
ወደ ኋላ ወደ movement ኡ በቃ እንዳትከተለው ነው የሚያደርግህ እና ልክ በእንቅስቃሴ ላይ ከሱ በትንሹ 1-2 ሜትር ርቀት ላይ ነው አንድ ተጫዋች የምታየው ወይ 1 ሜትር ተኩል ላይ ነው። በደንብ space ፈጥሮ appeal ያደርጋል ለጓደኛው፣ በጥሩ ቦታ ይጠራዋል ኳስ እንዲሰጥ።
እና ይሄ በጣም በጣም የገረመኝ quality ይሄ ነው። ያው agility flexibility እንዳለ ሆኖ ይሄ ደግሞ ምክንያቱም normally እኛ ሲመጣ እኮ አሁን compact የሆነ ቡድን ይሆናል ብለን ነበር፣ ግን ራሱ space ይፈጥራል።
እንዴት ይከፍታሉ
በቃ ዚዳን እንደዚህ ነበረ፣ space ተዘግቶብናል መንቀሳቀስ አይችሉም ሲሉ ተጫዋቾች አልቀበልም።
ራሱ space ይፈጥራል።
ራስን space መፍጠር ያለብን አንተ ራስን of course ምልህ ብዙ ጊዜ ትመለከታለህ፣ ግን እንደዚህ አይነት ተጫዋች ትኩረት ማዕከል ነው እና ትኩረት ማዕከል ሆኖ እንዴት ነው mark ማታደርገው? በእርግጠኝነት mark ያደርጉታል፣ ግን ይወጣል ከ mark።
ይወጣል።
በራሱ ለዛ አእምሮ ፈጣን ስለሆነ።
በዚህ ላይ ደግሞ ያ በዚህ ላይ ደግሞ ሌላው ያስተዋልኩት ነገር እንዳልከው በቀዳዳዎች መካከል እድሉን ካገኘ ቅጽበታዊ ውሳኔ መወሰኑ እንደተጠበቀ ሆኖ የኳሱ ክረትስ የኳሶቹ
Shoot የሚያደርጋቸው።
ሌላው ደግሞ እየገረመኝ ያለው ነገር በጣም ይከራሉ።
አሁን የገባው ጎል እኮ የሚገርም
በለዚህ እኮ ነው መልኮ ቀዳዳዎች እና እግሩ ከተገናኘ ያለምንም ጥርጥር ምንም tight defense ሊያቆሙ አይችልም ምልህ ለዚህ ነው። ሲመታ በጣም ጥብቅ ነው ኳሱ። ከዛ በኋላ ደግሞ ያገኛትን እድል በምን ፍጥነት እግሩና ኳሱን እንደሚያገናኛት አታውቅም እንዴ። ገና እኮ እግር ለማንሳት እኮ ሌላ ተጫዋች እኮ በማይደፍርበት ሂደት እሱ መቶታል። በጣም እያስገረመኝ ያለው quality ው ይሄ ነው እና I think ሲቲ በደንብ ካልተጎዳ ሊጠቀምበት ይችላል።
ኳስ እኮ በአየር ላይ ሲሄድ ነው ፍጥነቱ የማይቀንሰው። መሬት ለመሬት ከመጣ ግን ሳሩ ያቀዘቅዘዋል የኳሱን ፍጥነት። አሁን የዛሬው ጎሉን ያገባው ጎል እኮ መሬት ለመሬት ነው የመጣው፣ ግን ኳሱ ምንም ሊቀንስ አልቻለም። መለካት አለበት ኳሱ ፍጥነቱ። በእውነት ምንድን ሄዶ እኮ ነው ውትፍ ያለው።
ይሄ የሚደንቅ quality ነው። በነገር ላይ የሳታቸው ጎሎች ራሱ
በዚህ ላይ ደግሞ እሱ ብቻ አይደለም። የሚገርምህ የማንቸስተር ሲቲ ደጋፊዎች እሱ ኳስ በያዘ ቁጥር
የሆነ ነገር ይጠብቃሉ። ሲስትም በቃ አሁን እኮ ትንሽ ቆይቶ እኮ ሲስት ላይታመን ነው። ገባህ አይደለ? እንዲያስለምደ የሆነ ውጤት እምቢ ያለህ ጊዜ የሚፈጠረውን ነገር መጠበቅ ነው መቼም።
በቃ የእግር ኳስ ዴቭ፣ የእግር ኳስ Terminator ነው። Terminator ይላል እንትና የሚሰራበት ፊልሙ በቃ የእግር ኳሱ የእግር ኳሱ Terminator ነው።
ፊልሙ።
ግዙፍ ነው። እንደፈለገ ነው በቃ የሚያደርገው። እና የማንቸስተር ሲቲ ደጋፊዎች ግን enjoy ማድረጋቸው ግን ምናልባትም ለፔፕ ጥሩ አይደለም። ፔፕ እንዳይቀይረው ሊያደርገው ይችላል።
አላውቅም። ፔፕ እንግዲህ ምን ሊፈጠር ይችላል፣ ምን ነው እዚህ ላይ መጨመርልኝ ነገር ከሌለ የደር ክላሲከር በጣም ትኩረት አድርገህበት እንደነበር ነግረኸኛል እና ልክ እየደወልኩልህ እንዴት ነው ስንት ሰዓት ነው ፕሮግራሙን ዛሬ የምንቀረጸው በዚህ ሰዓት ስል ገባ አልከኝ።
ልክ አጋጣሚ ገርሞኛል።
እሱኑ ብታስተላልፈው ጥሩ ነው። እሱኑ ብታስተላልፈው ጥሩ ነው። ቆይ ዴቭ ገባ ያልከውን አሁን እዚህ ጋር ይዘው ብትመጣ ጥሩ ነው።
ዴቭ እግር ኳስ በእናትህ እንዴት ሲሆን እንዴት ያስደስታል መሰለህ።
እውነት ነው።
እግር ኳስ አሁን እኔ normally ዶርትሙንድን ከጀርመን ወደው team እውነት ለመናገር ለመሰል ዶርትሙንድን ወደው በክሎፕ ጊዜ በጣም ወዳቸው ነበር። በተለይ ከሼልከ ጋር ሲጫወቱ ዶርትሙንድ በጣም ወደው ነበር እና ያ አሁን ለምሳሌ በማራዶና ናፖሊን ወዳል። አንዳንዴ በሰበብ ትወዳለህ ቡድን ደጋፊ ትሆናለህ እና ዶርትሙንድን ወዳል። ግን አሁን ከዛ በኋላ ብዙም ምልህ በገለልተኝነት ነው የምመለከተው ሲጫወት። አሁን ደግሞ ጥሩ team ሆኖ አግኝቼዋለሁ። አሁን በቀደም ዕለት ከምንድን ነው ከማንቸስተር ሲቲ ጋር አስገርሞኝ ነበረ እንቅስቃሴያቸው። አሁንም ዛሬም ያንን ነው የደገሙት። እንግዲህ እንዴ ጫና ብዙ እንትን የለባቸውም፣ ፍጥነት ብዙ የላቸውም፣ ግን simple ኳስ ይጫወታሉና ያደነዝዙሃል። እና አንዳንድ ተጫዋቾቻቸው ደግሞ ከነሱ የማጠብቀው ቴክኒክን እንትን ያሉ ናቸው፣ የተካኑ ናቸው። እና ዛሬ 2-0 ነበሩ፣ 2-1 ሆኑ። 94ኛው ደቂቃ ላይ ሲግናል ፓርክ በአንድ እግሩ ቆሟል። አንድ ቀይ ኮልማን በቀይ ወጥቷል። አንተ እያናገርኩ ያ ጎል ሲገባ አላመንኩም፣ ቢሆን አላመንኩም። ምን አይነት ጎል እንጃ እግር ኳስ።
ኦሊቨር ካን ነው ወደቀ ስትለኝ የነበረው።
ኦሊቨር ካን እንግዲህ የባየር ሙኒክ እንትን ነው አይደለ? ወደቀ፣ ከመቀመጫ ወደ ኋላ ወደቀ። VIP ውስጥ ወደቀ ወደ ኋላ እና እንትኑን መታ ተናዶ ማለት ነው። እና ምክንያቱም ያው ሁለቱም 15 ነጥብ ናቸው የነበራቸው፣ እኩል ነጥብ ነው ያሉት። ስለዚህ አሁን ባየር ሙኒክ ቢያሸንፍ ነው አንደኛ ነበረ የሚሆነው ዛሬ በደረጃው። Of course ዩኒየን አልተጫወተም እና ሲግናል ፓርክ ጢም ሆኗል። በዚህ ላይ ደግሞ 8,000 የባየር ሙኒክ ደጋፊዎች ሄደዋል እና atmosphere ኡ በጣም በጣም እንትን ነበር። እና of course first half ላይ ጨዋታው ቀስ በቀስ ነው እየጋለ የመጣው። First half ላይ የሆነ የ tactical ጦርነት ነበረው። በተለይ second ball ላይ ተጋጣሚ እንዳይጠቀም በሚደረገው እንትን በቃ tactical በጣም የተወሳሰበ ነበር። በኋላ ግን ቀስ በቀስ ነው ወደ flow የገባው እና 30ኛው ደቂቃ ላይ ነው ትንሽ እንቅስቃሴዎች በደንብ ማየት የጀመርነው። ጎሬትስካ ቆንጆ ጎል አገባ እና የማኔ እና እንትና የኳሱ እንትን ጥሩ ነው እና ከ box ውጪ ነው shoot አድርጎ ያገባው። እና ያን ሰዓት ራሱ ሲገባ ጎል ዴቭ፣ ኔግልስማን ይሄ እንትናን ጠርተውት፣ ኮልማንን ጠርተውት ለማናገር ታውቃለህ፣ tactical እንትን ለመንገር ጩኸቱን ስላልቻሉት ስቴዲየሙ እጃቸውን ጆሮው ላይ አድርገው ነው እየጮሁ ሲሞክሩ ነበር። በጣም እኮ የሚገርማል። እና first half በዶርትሙንድ ጥሩ ነገር፣ ባየር ሙኒክም ጥሩ ነው፣ defense ኡ በተለይ ጥሩ ነበር። ግን ዶርትሙንድም ግን xG ውስጥ ስትመለከት ዶርትሙንድ የተሻለ ነበር ከባየር ሙኒክ፣ 0.4 ለ0 ነበረ። በኋላ second half ግን በቃ እየጋለ እየጋለ መጣና second half ሙኒኮች በጣም ጥሩ ነበሩ አጀማመራቸው። በዛም በ53 ደቂቃ ላይ ሳኔ እንደዚሁ አገባ እና የገረመኝ ግን ሀመልስን አስወጣው ቦሩሲያ ዶርትሙንድ።
ማኔ ያገባ ጎል አይደል? ማኔ አግብቷል።
አላገባም።
ሳኔ ነው።
ሳኔ ነው ያገባው።
እንግዲህ ማኔ ሳኔ
ሳኔ ያገባ እና የገባው ጎል ደግሞ በሀመልስ ዞን ላይ ነው። ሀመልስን ለምን እንደቀየው አላውቅም። Tactical ቅያሬ ነው ወይንስ የጥሩ አልነበረም? ግራ ገብቶኛል። እና በሱ ቦታ ማሪዮስ ወልፍን ነበር ያሰለፉት። እና አጠቃላይ የባየር ሙኒክ movement እንቅስቃሴው sprint ላይ ምናምን ላይ ጥሩ ነበር። እንደውም 3 ኪሎ ሜትር ይበልጣቸው ነበር በሽፋን ላይ ራሱ በሜዳ በመሸፈን። በኋላ ግን ዶርትሙንዶች በቃ ይሄ ቀላል football ይጫወታሉ፣ ላይኛው ሜዳ ይገባሉ። አትጠብቅም የሚሰሩትን ነገር።
የጋሉ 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 መጡ ማለት ነው።
ያ እንግሊዛዊ ደግሞ ቤሊንጋም ደግሞ በጣም አንተ
በጣም ጥሩ ነው።
ኧረ በለው በእናትህ በጣም ኳስ ይችላል። እንደ በቃ እሱም አቅልሎ ነው የሚጫወተው። ላፍ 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 ያደርጋቸዋል እና እውነት እንግሊዛዊ አይመስልም ስትመለከተው።
እንግዲህ ከወዲሁ ከማድሪድ ጋር ነገሮች እየሄዱ ነው የሚል ነገር ወጥቷል። ታስታውሳለህ? ይሄ ተጫዋች በተመለከተ ያ
Confidence ኡ፣ የቴክኒክ አጠቃቀሙ፣ ሰውነቱን እንትኑን አቋቋሙ፣ በቃ ሁሉ ነገሩ በጣም ይመቻል። በራስ መተማመኑ በጣም ጥሩ እና 74ኛው ደቂቃ ላይ ዴቭ የዩሱፋ ሞኩካ የሚባለው የካሜሩን ልጅ፣ ጀርመናዊ ነው። ካሜሩን የተወለደው ግን ጀርመን ነው። ለጀርመን under 18 ምናምን ይጫወታል። Under 17 ተጫውቷል። እሱ ቆንጆ ጎል አገባ። ይገርማል። የ17 ዓመት ልጅ ነው ዴቭ። እድሜው 17 ከ322 ቀን ነው። ግን በዚህ በክላሲከርም አነስተኛው ጎል አግቢ ነው፣ ሪከርድ ሆኗል ዛሬ ሲያገባ ማለት ነው። እና በጣም ጥሩ በጣም ጥሩ ተጫዋች ነው። ምልህ ጥሩ ተጫዋች ነው። ግን ያገባው ጎል የሚገርም ነው። በቆመ እግሩ ነው shoot ያደረገው እና shoot ኡ ደግሞ በጣም ጠንካራ ነው። ታውቃለህ፣ ኒውዮር እንግዲህ ፊት ለፊት ያለ እኮ ኒውዮር ነው አስበው፣ እሱ ላይ ነው ያገባው እና በጣም ገርሞኛል። እና 7ኛው ደቂቃ ላይ ማግባቱ በቃ እንደገና ጨዋታውን ህይወት ሰጠው ይበልጥ እና ስቴዲየሙ ልነግርህ አልችልም። እንትኑ ሜዳው ሲናገር ጎል አግቢውን ሲናገር ዩሱፋ ሲል፣ ሙኮካ ሲል ስቴዲየሙ በአንድ እግሩ ነው የቆመ ይመስለኝ። ስሙት ይላል እንደውም commentator ኡ፣ በቢን ስፖርት ነበር ያየሁት እና በጣም ጮህ ነበር እና ይምገርም በኋላ 90 እያለ እያለ 90 ደቂቃ ላይ
ኮመን በቀይ ካርድ ወጣ።
በቀይ ወጣ በሁለት ቢጫ። እሱ በወጣ እንትን በዛች እንትን ተጠቅመው ይገርማል። 94ኛው ደቂቃ ላይ ደቂቃ ዳኛው የጨመረው 94 ደቂቃ ነው። እንቅስቃሴ ላይ ስለሆነ 94 ከ27 ሰከንድ ላይ ነው በቴስታ ፈረንሳዩ እንትና ያገባው፣ ድሬስ ያገባው እና በጣም በጣም ቆንጆ ጨዋታ ነው።
ማቆም አልቻለም።
እውነት ምልህ ማነው ሞዴስት ያገባው የዶርትሙንድን ጎል እና ቆንጆ ጎል ነው በቴስታ ያገባው። ልጆቹን ሁሉ ነው መጨረሻ ላይ እንትና እና ጨዋታው ካለቀ በኋላ ስቴዲየም ውስጥ የነበረው atmosphere አቻ የወጡ ሳይሆን
ያሸነፉ ነው። Of course።
ዋንጫ ቻምፒየንስ ሊግ ዋንጫ ያነሱ ነው የሚመስለው። Of course ባየር ሙኒክ ትልቅ ክለብ ነው፣ አይፈረድም እንደዛ ምልንት ሲል ግን ከ2-0 ተነስተው እንደዚህ አይነት እንቅስቃሴ አድርጎ እንትን ማለት በቃ ምን ያህል እንትን ግን እግር ኳስን በቃ እንደዚህ አይነት እግር ኳስ ስታይ እንድትወድ እኮ ነው።
በጣም ትልቅ team ነው።
በቃ እግር ኳስን እኮ ያለ ምክንያት አይደለም። ይኸው ስንት ዓመት አስበው ለፈለፍን አወራን።
ችክ ያልንበት
ግን እንደው ያ ሚስኪን ኢብራሂም ሻፊ ሁሌም ምሳሌ የሚሰጠው እኔ እግር ኳስ እኮ አይጠገብም በሁሴን ውሰዱት ይላል። ያው አብረን አንድ ሰፈር ነን ያውቃል።
ያው የጨርቆስ እንግዲህ
አዎ። እና እግር ኳስ
ነፍሱን ይማር ኢብሮ በጣም።
አዎ፣ ምንም እግር ኳስን ምንም እንትን አትለውም ልትርቀው አልችልም። ይህንን እያየህ እንዴት አድርገህ ነው ከእግር ኳስ የምትርቀው? ለዚህ እኮ ነው ስራችንን እየሰራን እንደገና እዚህ ውስጥ እኮ የተዘፈቅነው እኮ መራቅ ስለማንችል ነው፣ አይደለም?
ልክ ነው፣ ልክ ነው። Passion ነው፣ passion ነው፣ ፍቅር ነው።
Passion በቃ በእናትህ እንደው ብቻ ደስ ብሎኝ ነው ያየሁት የዶርትሙንድና
ቅዳሜን አሳምሮልህ ማለት ነው። ስለዚህ ጀርመን ሄደህ ነበር ዛሬ።
እረፍቴን በደንብ ያሳርፉኛል። በጣም ልክ ነው።
Yeah, interesting ነው እንዳልኩት። እንግዲህ ነገ ደግሞ በጣም የሚጠበቅ ትልቅ ጨዋታ አለ። አርሰናል ከሊቨርፑል። እንግዲህ ወደ መሪነት አርሰናል ይመለሳል። በትልቁ የሚጠበቅ ነው። ነገሮች እንግዲህ ከወዲሁ ብዙ ብዙ እየተባለባቸው ነው። Super computer ገምቷል እያሉ ነው። እንደተጠበቀው ለሊቨርፑል አሸናፊነት
Octopus የለም ዛሬ፣ super computer ነው።
እሱን እና ዩናይትድም እንዲሁ ሌሎችንም ጨዋታዎች ይዘን ደግሞ ነገ እንደተለመደው ብቅ እንላለን። በቪዲዮ ነው ነገ የምንመጣው። እንዳለው ቪዲዮቻችንን like አድርጉ፣ ሀሳብ አስተያየት ካላችሁ ስጡ፣ የሚሰማችሁን በሉ፣ subscribe ም አድርጉ፣ ለሌሎችም share አድርጉ። ይሄ ጥሪያችን ነው። ሁሴ ነው ለነበረን ጊዜ ላመስግን።
በጣም እናመሰግናለን። Like like አድርጉ። እናመሰግናለን።
መልካም ጊዜ ብያለሁ።
Okay፣ መልካም ቀን።
Bye.
Bye.
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ